የነጻነት ባሮች ክፍል 19። ታዲያስ አሊያማ ይህንን የመሰለ ልብስ ከየት ያመጡለት ኖሯል? አለ ተክላይ በምጸት። ሰውዬ ይልቅ ጣጣ ውስጥ ከመግባት በፊት ትናገር እንደሆነ እውነቷን ተናገር። ትናንትና ማታ ይህንን ልብስ የለበሰ ግለሰብ ከአንድ የመንግስት ባለስልጣን በሚስጥር ደረጃ የተቀመጠ ፋይል ሰርቆ ጠፍቷል። ጉዳዩ ከባድ መሆኑን አውቀ ከተባበርከን እኛ አንተን ለመጉዳት ፍላጎት እንደሌለን ልናስረግጥልህ እንችላለን። ስለዚህ አሁን በሰላም ሰውየው የት እንዳለ ትጠቁመናለህ ወይስ ታስረ ከተገረፍክ በኋላ ይሻልሃል? አለቅየው ተለሳለሰ። አዛውንቱ ይሄኔ ተደናገጡ። ልጁ ከአንድ የመንግስት ባለስልጣን የሚስጥር ጽሑፍ ሰርቋል ነው የምትለኝ? የቱ ልጅ? አሉ ወታደሮቹ የተማከሩ ይመስል አንድ ላይ። የዚህ የለበስኩት ልብስ ባለቤት። አዎን፣ እሱም ራሱ ከፍተኛ አደራ ተሰጥቶት በከፍተኛ የመንግስት ስራ ላይ ተሰማርቶ የነበረ ባለስልጣን ነው። እንዴ፣ ምንድን ነው የምታወሩት? ከገጠር ነው የመጣሁት ገበሬ ነኝ ብሎኝ የለ? ሌላስ ምን ብሎ አጃጃለ? ሊወጡት ከማይችሉት አደጋ ውስጥ መግባታቸው ተረዱ። የእጃቸውን የሚጠብቅ ምስኪኑ ልጃቸው ለአፍታ ታያቸውና ምንም ሳይደብቁ የሆነውን ሁሉ አስተዛዝነው ነገሯቸው። ወታደሮቹ ሽማግሌውን በነገሯቸው ታሪክ ምንም አልተጠራጠሩም። ተጫውቶብህ ነው የሄደው። ታዲያ ለምንድን ነው ቅድም ለማኝ ነው ወይ ብዬ ስጠይቅ አይደለውም ያልከው? እንዳልታሰር ፈርቼ ነው ልጄ። መታሰርህማ የት ይቀራል? በየመንገዱ በየቤተ ክርስቲያኑ እየለመኑ ሰውን ማስቸገር ራሱን የቻለ ትልቅ ወንጀል እኮ ነው። እናንተ ለማኞች በተለይ ሀገራችንን ለመጎብኘት ለሚመጡ ቱሪስቶች ምን ያህል አስቸጋሪዎችና ትዕግስት አስጨራሾች መሆናችሁን ብታውቁ ኖሮ መንግስት እንዳዘዘው አርፋችሁ በተቀመጣችሁ ነበር። ሰው በሰላም እንደ ልቡ እንዳይንቀሳቀስ እንቅፋት መሆን፣ የሰውን መብት መንካት መሆን አታውቁ? በቃ አሁን ተውትና እንሂድ አለ እስጢፋኖስ ተሰላችቶ። ለምንድን ነው የምንተወው? መታሰር አለበት። ዋናውን ስራችንን ትተን እሱን ልንጎትት ነው እንዴ? እግረ መንገዳችንን ብንወስደው ምንድን ነው ችግሩ? ልጁን እየፈለግን የምንሄደው። ቺርስ! በአንድ ድንጋይ ሁለት በግ ይሉሃል፣ ይሄ ነው አለ ተክላይ በአለቅየው አባባል ረክቶ። አዛውንቱ አለቅየው ጉልበት ላይ ተንበርክከው ለልጄ ስትል ማረኝ አይለመደኝም ብለው እያለቀሱ ተማጸኑ። ወታደሮቹ ግን በሀሳባቸው ጸንተው ነበርና የአዛውንቱን እግዚኦታ ከቁብ ሳይቆጥሩ እንደ በግ አንጠልጥለው እያካለቡ ወስደው ከላንድ ሮቨሯ የኋላ ጋቢና ወረወሯቸው። ከዚያም ብቸኛ ወደ ሆነውና ለማኞች ወደሚታጎሩበት ወደ ማይተምናይ የበሽተኞች ሆስፒታል ወሰዷቸው። ሳሙኤል ከጧት 2 ሰዓት ላይ አባሻውል አካባቢ ድንገት በወታደር ፖሊሶች ተይዞ ሲነረት በማየቷ አባዲት ከመጠን ያለፈ ብስጭት ተሰምቷት ነበር። ወታደሮቹ ለማኞች ብቻ የሚያሳድዱ ተራ ፖሊሶች መሆናቸውን ሁኔታውን ጠይቃ ከተረዳች በኋላ ግን ያ ሁሉ ንዴቷ በአንዴ በደስታ ስካር ታጥቦ ፈገገ። ሳሙኤል መያዝ ያለበት እሷ በምትሰጠው ሁነኛ መረጃ መሆን አለበት። ይህንን እድል ማንም እንዲቀድማት አትፈልግም። መረጃውም ደግሞ በዚህ ሰዓት በወርቃማው ሳህን ተዘጋጅቶ ቀርቦላታል። አጋጣሚውን ለሷ ከእግዚአብሔር የተቸረ ልዩ ስጦታ ነው። አምላኳን ተንበርክካ ለማመስገን ግን ፋታ አላገኘችም። ለምስጋና የምትተርፍ ብጣሽ ሰከንድ አልነበራትም። ይህንን ጮማ ወሬ ለወዳጇ ለወዲቀሺ ስልክ መታ ለማሳወቅ የግድ መብረር ነበረባት። እናም ሳሙኤልን የጫነችው ላንድ ሮቨር መንቀሳቀስ ከመጀመሯ በፊት እሷ የጨርሂን አቀበት በሩጫ ተያይዘው ነበር። ቤት እንደገባች ቀጥታ ያመራችው ወደ ስልኩ ነበር። ከደስታዋ ብዛት እጆቿ እየተንቀጠቀጡ ቁጥሮቹን አዞረች። አሁንም ስልኩ የመያዝ ድምፅ አሰማት። በሸቀች። ሆኖም ተስፋ አልቆረጠች።
መልሳ መላልሳ ሞከረች። 3 ሰዓት ሲሆን ግን ሙሉ በሙሉ ተስፋዋ ሞተ። ስለዚህም ንዴቷን ለማብረድ ከኮመዲኖ ውስጥ አንስታ የደበቀችውን 2000 ናፍቃ ከደበቀችበት ቦታ አውጥታ መቁጠር ጀመረች። በደስታ መጋሏን ጸዳሉ ፊቷ ላይ ይነበብ ነበር። በዚህ መሃል ስልኩ ድንገት ጮኸ። ወዲ ቀሺ እንዲሆንላት በልቧ ጸሎት እያደረገች በሩጫ ሄዳ ስልኩን አነሳች። ደዋዩ ወዲ ቀሺ ሳይሆን የሳሙኤል ጓደኛ ሰርቀ ብርሃን ነበር። ለሚጠይቃት መስቀለኛ ጥያቄዎች ሁሉ ሳትበገር በጥንቃቄ መልስ ሰጥታ ስታበቃ መጨረሻ ላይ ማታ ከሳሙኤል ጋር ስላለው የቀጠሮ መልእክት ነገረችው። መገናኘት እንደማይችሉ ብታውቅም መድከም ስላለበት ብቻ ከአደራ ጭምር አጥብቃ ነገረችው። ስልኩን ከቦታው ላይ አኑራ ከትልቁ ሶፋ ላይ ተንጋላ ተኛች። ባላሰበችውና ባልጠረጠረችው መንገድ ድንገት የ2000 ናፍቃ ጌታ መሆኗን ያመነች አትመስልም። ብሩን ከምን ከምን አድርጋ ልትደሰትበት እንደምትችል ለጊዜው ግራ ቢገባትም የተሰማትን ደስታ ግን ቅጥ ያጣ ነበረ። ተመሳሳይ መጠንና የአሜሪካን ዶላር የሚመስለውን ውብ የናፍቃ ኖታ ደረቷ ላይ ታቅፋ ለብዙ ጊዜ ስታብሰለስል ቆየች። ከጧቱ 4 ሰዓት ሲሆን የወዲ ቀሺን የስልክ መስመር ይሰራ እንደሆነ ለመጨረሻ ጊዜ ለመሞከር ከተንጋለለችበት ሶፋ ላይ ተነሳች። ሻምበል ሰመረ ነኝ። ማን ልበል? አላመነችም። አንተ ግን ምን ነካ? በጣም ባለጌ ነህ። እሺ ምን አጠፋሁ የኔ ፍቅር? ለመሆኑ ስልክ ምን ሆኖ ነው እምቢ ያለኝ? ከጧት ጀምሮ ስቀጠቅጥ ነበር ያረፈድኩት። አሁን ጨንቆኝ አንተው ጋር ልመጣ ነበር። ተበላሽቶ ነበር። ምነው እስካሁን በተበላሸና በመጣሽልኝ ኖሮ። ከሚስቱ ጭቅጭቅ ለመዳን ሲል ገመዱን ነቅሎት እንደነበር ሊነግራት አልፈለገም። በነገራችን ላይ ምን አዲስ ነገር አለ? ሰውየው ቤት ድረስ መጥቶ ነበር። እሺ፣ የሆነውን ሁሉ ነገረችው። አዲስ አበባ ለመደወል አስቦ ነበር። አዲስ አበባ ለመደወል አስቦ ነበር ነው የምትይኝ? አቢ በጣም አጥፍተሻል። ማስታወሻ ደብተሩን መደበቅ ነበረብሽ። እኔ ጠቅሟል ብዬ መች አሰብኩና። በልመና ወንጀል ማይተመናይ ታስሮ ከሆነ ያለ ጥርጥር እጃችን ውስጥ ገብቷል ማለት ነው። በጣም ነው የማመሰግንሽ አቢ። ለውለታሽ ሽልማት ይዘጋጅልሻል። ከዚህ በፊት ግን ዛሬ ማታ መገናኘት አለብን። የደስ ደስ አብረን ነው የምናድረው። እሺ? ደስ እንዳለ። የት እንገናኝ? ሴት ላጤ መሆንን ረሳሁ እንዴ? እቤት ና። ሰውየው ደሞዝ ስለሰጠኝ እጅ የሚያስቆረጥም ራት ሰርቼ እጠብቅሃለሁ። ሽጉጡን አሁን መጥቼ ልውሰደው እንዴ? የኔን ከፍ መጀመሪያ ሰውየውን ያዝ። ሽጉጡ የትም አይሄድብህም። ገቢቶ። ሳሙኤል ከሌሎች 8 ከሚሆኑ ለማኞች ጋር እንደ ሰርዲን ታጭቆ ማይተመናይ ከሚገኘው የለማኞች መጠለያ ሲወሰድ ትኩሳቱና ራስ ምታቱ እጅግ ተባብሶበት ነበር። በቂ ምግብ ካለማግኘቱም በላይ ሌሊቱን ሙሉ የረባ እንቅልፍ ስላልወሰደው የሰራ አካላቱ ክፉኛ ዝሎበት ነበረ። አይኖቹ ወደ ውስጥ ተሰርጉተዋል። ጠይም ፊቱ ወይባ መስሏል። በደንብ ሕክምናና በቂ እንቅልፍ ካላገኘ ሁኔታው ለሕይወቱ አስጊ እንደሚሆንም እርግጠኛ ሆኗል። ወታደሮቹ ከበሩ አጠገብ ተቀምጠው እርስ በእርሳቸው ይቀላለዳሉ። እስረኞቻቸው እንኳንስ ሊያመልጡ ጭራሹን እንደማያስቡት የተማመኑ ይመስላሉ። ለነገሩማ የመኪናዋ ፍጥነት ከጽኑ ጥበቃው በላይ ያስፈራል። ሳሙኤል እንደ ሌላው ቀን ቢሆን ኖሮ እንደ ጮማምቶ በቀላሉ መሰወር ይችል ነበር። አሁን ግን ከዚህ ብርቱ የህመም ስሜትና ድካም ጋር ለማምለጥ ቢሞክር እንደማይሳካለት ብቻ ሳይሆን ከዚህ የባሰ የአካል ስብራት ደርሶበት ውጥኑን እንዳለ የሚያበላሽ አደናቃፊ ክስተት ሊገጥመው እንደሚችል ያውቃል። እንዲያውም የተገላቢጦሽ ድንገት በመያዙ ተደስቷል። እየተወሰደ ያለው አደገኛ ወንጀለኞች ወደሚታጎሩበት አስፈሪ እስር ቤት ሳይሆን በተለይ ለእሱ ለመግባትም ሆነ ለመውጣት እንደ ራስ ቤት ቀላል ከሆነ ተራ የለማኞች መጠለያ ነው። እዚያም ላይ ቀን በቀን መንቀሳቀስ ለደህንነቱ ጥሩ ስለማይሆን የሰርግ ቀን ቀጠሮ እስኪደርስለት ድረስ ከለማኞቹ ጋር ቢውልና በቂ እንቅልፍ ቢያገኝ የተመረጠ ነው። ከዚህ በኋላ ከምሽቱ 12 ሰዓት ላይ እንደ ዘበት ዋናውን በር ከፍቶ ይጠፋና በአዲስ ጉልበት፣ በተረጋጋ መንፈስና በንቁ አእምሮ ቀጣዩን እርምጃ በተሳካና በተቀላጠፈ ሁኔታ ያለ እንከን ለመከወን ዝግጅቱን አጠናቆ ይንቀሳቀሳል። ድንገት መታሰሩ ሌላም ጥቅም አለው። ቀኑን ሙሉ ከጠላቶቹ እይታ ቢሰወር ጠላቶቹ ሰዶ ማሳደዳቸው በተስፋ መቁረጥ በሽታ አጥበው በመጠኑ ቢሆን ይዳከሙለታል። ከዚህ አንጻር ነበር መደሰቱ። ሀሳብና ጭንቀቱን በዚህ ቀጭቶ ፊቱን ወደ ሌላ ሀሳብ አዞረ። ያለ ጥርጥር የአባዲት ስራ ግን እንደገባው ግልጽ ነው። እንደ ሰላይ ተከትላ መታ የት ነው የምትወስዱት በማለት ወታደሮቹን የጠየቀች ጊዜ ክፉኛ ተጠራጥሯት ነበር። ግን ሰላይ ብትሆን ኖሮ ራሷን በዚህ መልኩ አታጋልጥም ነበር ብሎ አሰበ። ወዲያውኑ ቅሬታውን ወደ በጎ አስተሳሰብም ቀየረው። እንዳልያዝ ከመጨነቅ ብዛት ነው እየበረረች የተከተለችኝ በማለትም አብዝቶ ያስብላት ገባ። በዚህ ጊዜ ነበር ወታደሩ የተናገረው። አንተ ግን ሲያዩ ለማኝ አትመስልም አለው ሳሙኤልን። ምን አይነት የጅል ጥያቄ ነው የምትጠይቀው ባክህ? ጓደኛው ምን እንዳስቆጣው እግዜር ይወቅ። ደግነቱ ወዲያው ቀዘቀዘ። እናም ፈገግ ብሎ ንግግሩን ቀጠለ። እነዚህ ለማኞች የሚይዙት ገንዘብ ገንዘብ መሰለህ እንዴ? ስለሚቀብሩት እንጂ ሀብታሞች እኮ ናቸው። በቀደም የኢትዮጵያ ብር ወደ ናፍቃ ለመቀየር ባንክ ቤት የመጡ ጊዜ ትዝ አይልህም? አህያ ተሸክሞ የማይችለውን ብር በማዳበሪያ አጭቀው ላባቸው እያንጠፈጠፉ ባንክ ቤት ሲገቡ ሳይ እንዴት እንደገረመኝ ልነግርህ አልችልም። ምነው ለማኝ በሆንኩ ኖሮ ነው ያልኩት። አትለምኑ፣ መለመን ክልክል ነው ሲባሉ የማይሰሙት ለዚህ ነው ለካ። መንግስት ከየትም ተሯሩጦ የሚያቀርብላቸውን ትኩስ ምግብ ያለ ድካም ቁጭ ብሎ ከመብላት እንዲህ ሲያሯሩጡት የሚውሉት ታዲያ ለምን ይመስላል ጅሉ? ከ10 ደቂቃ በኋላ እዛው ቦታ ደርሰው ከላንድሮቨሩ ሳይወርዱ ወደ ግቢው ዘለቁ። መጀመሪያ መመዝገብ ስለነበረባቸው ቀጥታ ያመሩት ወደ ጽሕፈት ቤቱ ነበር። አፈር አፈር ከሚለው ጽሕፈት ቤት ሁለት ፖሊሶች ወንበር ላይ ተቀምጠው ይታያሉ። በስራ ምድባቸው ያልተደሰቱ ይመስላሉ። ሳሙኤል ለጥንቃቄ ያህል ገረንቼል ብሎ ስሙን አስመዘገበ። ወንጀሉ ለማኝ ሆኖ የመገኘት ቀላል ወንጀል ስለሆነ መዝጋቢው መታወቂያ ወረቀት ብሎ አልጠየቀውም። ምዝገባው እንዳበቃ ከዛው ቢሮ አንዳንድ ብርድ ልብስ እያንዳንዳቸው ተሰጣቸው። ብርድ ልብሱ ተረጋግጦ የደቀቀና የተበታተነ ነው። ብናን ጉሮሮ ይከረክራል። የመጀመሪያው መልኩ ምን አይነት እንደነበር ፋብሪካው ራሱን የሚያውቅ አይመስልም። ግቢው ውስጥ ትንሽ እንደተጉላሉ በምዝገባው ቅደም ተከተል መሰረት እየተጠሩ ተወሰዱ። ስንት እንደሆኑ በውል አይወቅ እንጂ ክፍሎቹ ብዛት እንዳላቸው ሳሙኤል በቀላሉ መገመት ችሎ ነበር።